ትሰሚኛለሽ? በአንቺ ምክንያት አንድ ነገር ልሆንና መሆን አይደለም ከተሰማኝ እመኚኝ እንደ ማስቲካ ነው አላምጬ የምተፋሽ።
አንቺ ቆይ ለምን አባሽ ነው የማታርፊው?
ነቢል በታቦት ይዤሃለሁ፣ እንዳትነካት።
ይኸውልሽ ትሰሚኛለሽ? እኔ ምንም እየገባሽኝ አይደለም። በተለይ ሔዋን ከመጣች ጀምሮ።
እንዴ ቆይ ችግሩ ከታወቀ ለምንድን ነው ወደ መፍትሄው የማንገባው?
በቃ ትውጣ። እጭ ጸብ እየለመደብን እኮ ነው።
እንዴ አብሬ ካደርኩኝ በኋላ እኮ ቡና ስላት ውሃ፣ ጨው ስላት በርበሬ ነው እያመጣችልኝ ያለችው። ሰራተኛ መሆኗን እንኳን ረስተዋለች እኮ።
የእሷን ስራ አንቺ አትነግሪያትም። ሔዋን አንዴ እናውራ፣ ውጪ ሂጂ።
አይገርምሽም? እስጢፍ እኮ መጥቶ አስፈራራኝ።
እንዴ ምን ብሎ?
ለማንኛውም ስራውን መጀመር አለብኝ።
ቆይ ምን ብሎ ቢያስፈራራሽ ነው እንደዚህ ሀሳብሽን ባንዱ የቀየርሽው?
ደካማ ጎኔን ታውቂ የለ?
በነቢል ምንድን ነው ችግርሽ? ቆይ እንደ ፍሬሽ አፍቃሪ እኮ ሙጭጭ አልሽበት። ቆይ እኔ የማላውቀው ከነቢል የምትፈልጊው ነገር አለ እንዴ?
ቆይ ግን ለምንድን ነው የማትረጂኝ? ቆይ አንቺ ፍቅር ይዞሽ አያውቅም እንዴ?
ዋናው ስራ ለመስራት ማሰብሽ ነው። አሁንም እንደ ሬሳ ከቀዘቀዙ ሽማግሌዎች ጭን ስር መውጣት አትፈልጊም?
በምንም አይነት ሁኔታ ነባን ማጣት አልፈልግም። ለማንኛውም አሁን ሰውነቴን ተጫጭኖኛል። ሰውነቴን ማፍታታት እፈልጋለሁ። ሔዋን፣ ሔዋን፣ አንቺ ደንቆሮ እየጠራሁሽ አይደል? ጻፊው እሺ። አንድ ሻይ ስንት እንደሆነ ለማወቅ እንደኛ ትልልቅ ቤት መግባት አለብሽ። ከደሞዝሽ ላይ ጉምጄ ነው የምጥለው። የዛኔ ልክ ትገቢያለሽ። እንኳን ብርጭቆ አልተሰበረ ተርፈሻል። ነይ አሁን እዚህ ጋር።
እጅ እየተቃጠለ ነው። ዘይት አድርጌበት ልምጣ።
የምርሽን ነው? ትንሽ የቀለድሽ አልመሰለሽም? ነይ እዚህ ጋር። እስኪ አሸታ አሸታ አድርጊ። በደንብ ይሽኝ እንጂ ወደ ላይ ጠጋ እያልሽ።
እናንተ ምን እየሰራችሁ ነው?
አንድ የምትችለው ነገር ምን እንደሆነ ታውቂያለሽ? እግር ስር መንከባለል።
ነይ እስኪ እኔም ልሞክር። እኔ እንደሆነ ካላየሁ አላምንም። መታሸት ብታይ እንዴት እንደምወድ። እንዴ ምንድን ነው እጇ?
እኔ ምን አውቃለሁ? እሷን አትጠይቂያትም?
እንዴ ሜሪ ያምሻል እንዴ? ሰው ሁሉ ቆይ እንዳንቺ ነው የሚመስልሽ? የልጅቷ እጅ እኮ ተቃጥሏል። አንቺ ቆይ ማሰቢያሽንም ጭምር ነው እንደሚሸጪው።
የእጇ ሙቀት ደስ ይላል አይደል? ተመቸሽ?
ሔዋን ሂጂና ዘይት ወይም የእንጀራ ሊጥ አድርጊበት እሺ። ምን አለ ባንቺ አድርጎት ባየሁት። ቆይ አንቺ ትንሽ እንኳን አታሳዝንሽም?
እንዴ አንድ ብርጭቆ ሻይ ከሚደፋ ምን አለበት እስቲ ብታደርገኝ፣ እኔም እጠቀማለሁ።
በጣም ነው የምታሳፍሪው ሜሪ፣ በጣም።
ምንድን ነው ሜሮን አለባበስሽ? ብርድ አያስመጣሽ?
ልጅና ፊት አይበርደውም እየተባልን አድገን እንዴት ብርድ ይመታኛል? እና ቁጭ በል።
ተነሽ ግቢና አለባበስሽን አስተካኪ።
ምን ነው ስታየኝ አላማረብኝም እንዴ?
እንዴት አይሻለሁ ሜሮን፣ በጣም ያሳፍራል እኮ። ራሳቸውን ለሽያጭ እንደሚያቀርቡ ሴቶች ምንድን ነው እንደዚህ መገላለጥ? ለምን እንደ ሴት አትለብሽ? ክብርሽን አደባባይ ላይ አታስጪው። ክብርሽን ያሳጣሻል።
ለምን እንደ ድሮ ሰው እንደምታስብ አይገባኝም።
ምክር ላንቺ ወቀሳ ነው። ሔዋን ምሳ አምጪልኝ።
በጣም ይቅርታ በዚህ እጄ ስላቀረብኩልህ። ከፈለግ ወስደህ መብላት ትችላለህ።
ይቅርታ በጣም።
ምንድን ነው? ምን ሆነሽ?
እጄ ተደፍቶበት ማለት ሻይ ተደፍቶበት።
ሜሮን፣ እናንተ ግን ምን አይነት የምታሳፍሩ ሰዎች ናችሁ? እጇ እንደዚህ ተቃጥሎ እንዴት ታሰራላችሁ? ቢያንስ እስከሚሻላት አትጠብቁም እንዴ? ከዚህ በኋላ እስከሚሻላት ራሳችሁን ችላችሁ ሁሉን ነገር ስሩ። እንዴ ምንም እኮ የሰው ልጅ ብትሆን እኮ ቻይ ብትሆን እኮ የሰው ልጅ ናት።
ሔዋን፣ ስራ እንዴት ነው?
ጥሩ ነው።
ተምረሻል አይደል?
ነበረ።
እኔ የምልሽ በጣም ቆንጆ ነሽ፣ የተማርሽ ነሽ፣ በዛ ላይ ደግሞ ብልህ ነሽ። የሆነ ስራ ላሰራሽ አስቤ ነበር። ምን መሰልሽ፣ ከውጭ የሚገቡ እቃዎች አሉ። እነዛን እቃዎች ከጅጅጋ ወደ አዲስ አበባ ይዞላቸው የሚመጣ የተማረ ሴት ሰራተኛ ይፈልጋሉ።
ለምን ሴት ብቻ መረጡ?
ጣፋጭና ታታሪ ስለሆኑ።
ተያዥ እንደሌለኝ ግን ታውቂያለሽ አይደል?
እሱማ የድሮ ፋሽን እኮ ነው። አሁን የሚያስፈልገው ብቃትና ብቃት ብቻ ነው። በዛ ላይ ደግሞ እነሱ ከሀገር እስከ ውጭ ድረስ የነሱ ነው። የት ትጠፋለች ብለው ያስባሉ ብለሽ ነው?
ግን እኮ ሀብሉን ሰርቀሻል ብላችሁ ነበር። አሁን እንዴት አመንሽ?
ጥፋትሽን አምነሽ እኮ ይቅርታ አልሽን አይደለም? ስለዚህ አትደግሚውም ብለን እኛ ይቅር ብለንሻል። አንቺም ደግሞ በጭራሽ እንደዚህ አይነት ነገር እንደማይደገምሽ እኔ በጣም እተማመንብሻለሁ።
እሺ፣ አስብበታለሁ።
እሺ፣ በደንብ አስቢበት። እሺ። አንቺ ሌባ ነኝ ብላ እኮ አመነች።
ማናት ደግሞ?
እቺ ሰራተኛ ተብዬዋ ናት።
እባክሽ የሆነች ነቀዝ ነገር ናቸው። ቆይ ቆይ ግን ለምን ጠርተናት አንደበርባትም? ማንም እኮ የለም። ልክ እንደ ድሮ አሻንጉሊቶቻችን።
በጣም ደስ ይለኛል። ግን እኮ እኔ ድሮ አሻንጉሊት አልነበረኝም።
ምን ችግር አለው ታዲያ? አሁን ይኖርሻል። ስሚ አንቺ፣ ይኸውልሽ ደግሜ አልጠራሽም።
አቤት።
ምን ይገትርሻል? ወደዚህ ነው። እስኪ አሁን ቆንጆ ዘፈን ዝፈኝልን።
ምን አልሽ?
ቆንጆ ዘፈን ዝፈኝልን። አጨብጭቢ።
እኔ ነገር የሚያዝናና ይመስለኛል።
ዝፈኛ።
እንዴ በይ እንጂ። በደንብ በደንብ በደንብ
ጤና የላትም እንደ ዘፋኝ እያልኩሽ እኮ ነው።
እንዴ
እና ዘና አላልሽም?
ዛሬ ፈታ አደረገችኝ እቺ ፋራንች።
አይ ደስ ይላል።
እና ተቀመጥ፣ አትረብሸኝ።
ችግር የለም፣ ስትጨርሽ ይመጣል።
አይ ያልገባኝ ነገር አለ።
የቱ ጋር ነው ያለች?
እዚህ ጋር።
ባዶ ቦታ ነው ያልገባሽ? ሲጀመር እኔ እንደዚህ አይነት መጽሐፍ የለኝም። ከየት ነው ያመጣሽው?
ገዝቼ ነው። በቃ አዋቂ ሴት መሆን እፈልጋለሁ። ሊያውም ደግሞ የተማረች።
ከሔዋን ተቀበለሻት ነው አይደል? ሜሮን፣ እስኪ መጀመሪያ ራስሽን አንብቢ። ሜሮን ምን አይነት ሴት ናት? ሜሮን ምን ያስፈልጋታል የሚለውን ነገር አጥኚ። ይቅርታ አድርጊልኝ፣ ከሆነ ጊዜ በኋላ በጣም ውሸታም እየሆንሽ ነው። እኔም አላውቀው የተፈጠረ ነገር አለ እንዴ?
አሁንስ በጣም እያስቀናች ነው።
መቼስ ሔዋን ልትይኝ ባልሆነ። ኧረ ይህች ልጅ በቃ ተወት አድርጓት። ኧረ ተው።
ትኩረቱ ሁላ እኮ የቤት ሰራተኛ ዋጋ እየሆነ ነው። አሁንስ እኮ የቀረኝ የቤት ሰራተኛ ሆኖ መቀጠር ብቻ ነው።
ጸባይዋ፣ ሙያዋ፣ ልምዷ ምናምን ገለመሌ በየቀኑ ነጋ ጠባ የምሰማው የእሷን ስም ብቻ ነው። እሺ እኔ ቆይ ምን ልሁን? አውቀህ ነው አይደል እኔ ለማስቀናት?
ሜሮን ምን ይሁን ብዬ ነው ማስቀነሽ? በቃ ስትረጋጊ ታወሪኛለሽ። እኔ የእውነት በጣም እየሰለቸኝ ነው።
ሔዋን ሔዋን፣ ከዚህ በኋላ ከነዚህ ልብሶች ውጪ ብትለብሺ እመኚኝ ጎዳና ነው ራስሽን የምታገኚው።
እሺ ችግር የለውም። እንደውም በጣም አመሰግናለሁ።
ምንድን ነው የሚያቅለሰልስሽ? ጮክ ብለሽ አውሪ፣ ልክ እንደኔ ማለት ነው። ገባሽ?
እሺ እለማመደዋለሁ።
ትሰሚኛለሽ? ቀልድ እንዳልሆነ የተሳሳትሽ ጊዜ የእጅሽን ስሰጥሽ ይገባሻል።
በጩኸት መናገር እኮ የንግግሩን ፍሬ አልባነት በድምፅ ኃይል ለማሳመን መሞከር።
እነዚህ መርዛማ የሆኑ ቃላቶችሽን ከዛ ከማይረባ መጽሐፍ ውስጥ ነዋ እየለቀምሽ የምታወጪው። ትሰሚኛለሽ? ይሄ ሰው ፊት አዋቂ አዋቂ ለመምሰል የምትሞክሪውን ነገር ብታቆሚ ነው የሚሻልሽ። አብሶ ነቢል ፊት፣ አለበለዚያ ምላስሽ ነው ቆርጬ የምጥልልሽ።
ምን ማለት ነው? መጀመሪያ መደረግ ያለበትን ነገር አድርግ አላልኩም እንዴ? ለምን አላስገባህም? ምን ማለት ነው?
ቢያንስ ምግብ እንኳን አትበላም?
ሔዋን በእናትሽ ዛሬ ተይኝ፣ በጣም ልክ አይደለሁም። ስራ ተበላሽቶብኛል። ቀብድ ለተቀበልኳቸው ሰዎች እቃ ማቅረብ አልቻልኩም። ጨርቅ አልቋል።
እሺ ምን ማድረግ ይቻላል?
ዛሬ ምን ሆነሻል? እንደዚህ ነው የምትይኝ?
የቤት ሰራተኛችሁ እኮ ነኝ። ስለ ስራ ሌላ ሰው ብታማክር አይሻልም?
በቃ ተይው፣ አንቺም ጥሩ ስሜት ላይ አይደለሽም መሰለኝ። ሜሮን ግን በድጋሚ የተሻለት አልመሰለኝም። ምንም መግባባት አልቻልንም። ቡና ስትልሽ የሰማኋት መሰለኝ። እንዳትናገርሽ የምትልሽ ነገር አድርጊ።
አፍልቼላታለሁ።
አንዳንዴ እንደዚህ ያደርጋታል። በክፉ አትውሰጂባት እሺ። ደህና የሆነች ቀን ትክስሻለች። መቼስ ተቻችለን ካልሆነ ከባድ ነው አይደል?
ምን እንኳን ሰው እግርና እግር ይጋጫል። እረዳታለሁ ነቢል። ምናልባት እኮ እሷ የሚያሳለፈችው ብዙ ነገሮች ይኖራሉ።
ልዩ እኮ ነሽ። አንዳንድ ሰው ነግረሽው እንኳን አይረዳሽም። አንቺ ግን ትለያለሽ። ምን አይነት ተፈጥሮ ነው? እድሜ ልክ አንቺ ጋር ቢኖር አሰለች።
በቃ እኔ ልሂድ፣ ምናልባት አስፈልጋት ይሆናል።
ሄሎ።
የምርሽ ነው ፊዮሪ? እኔን እኮ እሺ ብላኝ ነበር።
ሌላ አማራጭ መፈለግ አለብክ። ለምሳሌ ልክ እንደ ሔዋን።
ከእሷ ጋር ምን አለማመጠኝ? መጠጫዋን ስታጣ ዙራ ተለምነኝ የለ።
ልክ ነህ። በቅርቡ መመለስ አይቀርም። እንደውም ለምን እኔ እናንተ አብረው
ምን እንጨምርባት?
አንተ እኮ አራዳ ነህ።
በጣም ከባድ ቀን ነበረ። ጥሩ ምርጫ ነው። ቡና በጣም ነው የሚያዝናናኝ። እንደኔ ግን ራሳቸውን በመጠጥ የማይደብቁ ሰዎች ቡና ባይኖርላቸው ምን ይውጣቸው ነበር? ደግሞ እንደዚህ ተሰብስበን ስናወራ በጣም ነው ደስ የሚለኝ። እንደምወዳችሁ ደግሞ ታውቃላችሁ አይደል?
እኛም እኮ እንወዳለን። ፍቅራችንን በቃላት መግለጽ እንግዳ ሆኖብን ነው።
የምሩ ነው ነባዬ። እኔም በተግባር ነው ፍቅሬን ማሳየት የምፈልገው።
እንዴ ማንን ለማስጠቆር ነው? ነባ ምን ያክል እንደምወድህ ታውቃለህ አይደለ? ግን ዛሬ ለምንድን ነው እንደዚህ ቡና ለመጠጣት ፍቅር የጨመረው?
አዎ ሙሉ የቤት ዕቃ ታዝዤ ነበር እና ዕቃ ጠፋ። ከስንት ዓመት ጓደኛዬ ጋር መሰላችሁ የተቆራረጥኩት።
እንዴ ነባዬ፣ ያ ማለት እኮ አንተ ጥፋተኛ ነህ ማለት አይደለም። ደግሞ አሁን ምን እያማረኝ እንዳለ ታውቃላችሁ? ሙሉ የቤት ዕቃ ሟልቶ ወደ ትዳር መግባት።
አንቺ ብቻ ባልየውን አምጪው፣ ሌላ ምንም ነገር እንዳያሳስብሽ። ሙሉ የቤት ዕቃ እኔ ነኝ የምሸፍንላችሁ። ድል አድርጌ ነው የምርላችሁ ከስቲፍ በስተቀር።
መቼም አያገባም ብለህ ነው።
የምር ግን አንተ ግን በቁም ነገር ስለ ትዳር አስበህ ታውቃለህ?
እኔ አይመስለኝም።
አውቃለሁ ቀድሜሽ እንደማገባ፣ ምክንያቱም ወንድ ልጅ ነኝ። መርጬ እንጂ ተመርጬ አላገባም ሜሪ።
እንደዚህ እያልክ ቆመ እንዳቀር።
አረ ነባ፣ ከሴቶቹ ጋር እየሆንኩ እኮ የወንዶቹን መብት ነፈክ። በ80 ዓመቴ የዓመት ሴት ማግባት እችላለሁ እኮ።
ማን ያለው?
ለምን እኔ ቆሜ አልቀርም? ከጃጀ ሽማግሌ ጋር ለትዳር? ኧረ እኔ ላዳርም ጭራሽ አላስበውም።
ለገንዘብ ስትይ
እያወራን ያለነው እኮ ስለ ትዳር ነው።
እድሜ ሲሄድ ለሴት ልጅ ከባድ ነው። ሁሉን ነገር በጊዜ ማድረግ አለባችሁ።
እሱማ ልክ ነህ። ደግሞ ካልሆነ መቼም ተፈለጡ ተቆረጡ የሚለን የለም አይደለም። አለማግባት እንችላለን።
የሰፈር መሳቂያ ነው የምትሆኚው። አዳሜ ቆማጣም አንካሳም ካገኘሽ ላግባሽ ካለሽ እሺ ነው ማለት ያለብሽ።
የምር ግን መድኃኒቱ ምንም አያደርገው?
እባክሽ አታስጨንቂ። ያንቺን ሀሳብ ባልሰማ ኖሮ እንደዚህ አልሆነም ነበር።
እሱማ እኔም ይሄንን ሀሳብ ባላስበው ደስ ይለኝ ነበር እኮ። ግን ምን ማድረግ እችላለሁ?
ምን ማለት ነው?
እስጢፍ፣ አርግዣለሁ።
ምን?
አርግዣለሁ።
ብር ልስጥሽ?
ደስ ይለኛል። ወንድም።
ስንት?
የፈለግከውን ነው እንዴ? ቆይ ቆይ፣ ለማስወረጃ ነው እንዴ ብሩን የምትሰጠኝ?
አረ እንድታሳድጊበት ነው። ምን ላይ እንደደረሱ የሚያቸው።
እሺ።
እንዴት አደራችሁ? የምትፈልጉት ነገር አለ?
አንቺ ልጠይቅሽ እንጂ አዳር እንዴት ነበር? ድምጻቸው ረበሽሽ አይደል? እንደዚህ አይነት ነገሮች እኮ ሲደረጉ እንጂ ሲሰሙ ደስ አይልም። ማታ እንቅልፍ አልተኛሽም መሰለኝ። በዛ ላይ የምትወጂው ልጅ ነው።
ነይ ተመለሽ። አንቺ ትሰሚኛለሽ? እንደገና ዝቅ ብለሽ ምን ልታዘዝ ትይናለሽ?
እንዳንቺ አይነት ፈጣጣ የቤት ሰራተኛ እያለ እንዴት ይደብረናል። ቆይ የምር ነባ የወደዳት መስሏት ነበር? ነባ እኮ ማለት ዝምተኛው እስጢፋኖስ ማለት እኮ ነው።
በዚህ ስራሽ ከቀጠልሽ ገና በጣም ብዙ ሽልማቶች አሉሽ። እሺ፣ የምትወጂው ነባ በአልጋ ላይ ባለው የኳስ ጨዋታ አንቺ አንጣፊና ጠራጊ ትሆኛለሽ። ያው የማታው ድምፅ እንዳለ ማለት ነው። እሺ።
አንቺ ሔዋን፣ ይቺ ደንቆሮ አትሰማም። እስኪ ውሃ ይዘሽልኝ ነይ። ውይ፣ ራሴ እንዴት እንዳመመኝ ብታዩ።
እንዴ አንተ እሷ ላይም ጨመረህባት እንዴ?
እና ምን ጠብቀሽ ነበር? ዝም ብለሽ ስላደሩ ብቻ ጠይቂያት።
ሜሪ እንዴት ነበር አዳር?
ራሴን ካጠገቡ ሳገኘው ማመን ነበር ያቃተኝ። ምን ነው ባልነጋ ነው ያልኩት። ግን ምን ዋጋ አለው? መልሶ አባረረኝ።
እንዴ እና አብራችሁ አደራችሁ ማለት ነው? እና ምን ትፈልጊያለሽ? ህልምሽ እኮ ነው እውን ይሆንልሽ። በቃ ሜሪ ሙች፣ ከዚህ በኋላማ አንቺ አይደለሽም እሱ ራሱ ነው የሚለምንሽ።
በቃ ሰበርሽለት አይደል? ወይኔ ስጢፍ ብርሃን ባሰበረሉ ስል ልኑር። እስቲ ወንድማችሁ አይደለም ለእኔም ፈልጉልኝ፣ ወግ ይድረሰኝ።
ቆይ ግን አድርገን ይሆን እንዴ?
እንዴ ያምሻል እንዴ? ወንድ ልጅ እኮ ነው ጭራሽ ጠጥቶ። አረ በጭራሽ።
እሱስ አልተሳሳትሽም።
እንዳፋችሁ ባደረገልኝና በወደደኝ። ወንድ ልጅ ከዛ ነገር በኋላ በጣም ይወዳል ይባላል፣ ወይ ደግሞ ጭራሽ ይጠላኛል።
አንቺን ቀምሶ የሚረሳ ሰው አይኖርም። ያው እኔም ባልቀምስም አውቀዋለሁ።
እውነት በሆነልኝ። ቆይ ግን ሰው እንደዚህ እየተጠላ እንዴት መልሶ ያፈቅራል?
ምንድን ነው ያጠጣሽኝ? ቆይ ምንድን ነው እዚህ ቤት ምንድን ነው እየተከናወነ ያለው? ምንድን ነው ያጠጣሽኝ?
እንዴ ነባ፣ እየከሰስከኝ ነው እንዴ? እኔ እኮ ሴት ነኝ። እንዴት ነው አንተን አስገድጄ አብረኸኝ እንድታድር የማደርገው?
ሜሮን፣ ክፉ ነገር እንድናገርሽ አታድርጊ። ሴት ብትሆኚ ኖሮ በውድቅት ሌሊት የወንድ ክፍል አትገቢም ነበር።
እንዴ ነባ፣ እኛ ቆይ ምን አደረግንክ? እኛንም እየተቆጣክን ነው? አብረን አልነበር እንዴ እኩል ቡና ስንጠጣ የነበረው? ከዛ በኋላ እኛ ምንም የምናስታውሰው ነገር የለም አይደል ስጢፍ?
ዝም በይ በእናትሽ አንቺ። እንኳን ቡና አይደለም እናንተ ሌላ ነገርም አያሳክራችሁ። ይሄ ሁሉ ነገር ሲፈጠር ሔዋን ነበረች።
ሰራተኛ ያድነኛል ብለን እንዴ የምታስበው? እንዴ brother፣ ኧረ ተው። አሁን ወደ መፍትሄው።
ነባ፣ እንድታገባኝ እፈልጋለሁ። አርግዤም ቢሆን። ሔዋን፣ ሔዋን፣ ትሰሚኛለሽ? በአንቺ ምክንያት አንድ ነገር ልሆንና መሆን አይደለም ከተሰማኝ እመኚ እንደ ማስቲካ ነው አላምጬ የምተፋሽ።
አንቺ ቆይ ለምን አባሽ ነው የማታርፊው?
ነቢ፣ በታቦት ይዣለሁ፣ እንዳትነካት።
ይኸውልሽ ትሰሚኛለሽ? እኔ ምንም እየገባሽኝ አይደለም። በተለይ ሔዋን ከመጣች ጀምሮ።
እንዴ ቆይ ችግሩ ከታወቀ ለምንድን ነው ወደ መፍትሄው የማንገባው?
በቃ ትውጣ። እጭ ጸብ እየለመደብን እኮ ነው።
እንዴ አብሬ ካደርኩኝ በኋላ እኮ ቡና ስላት ውሃ፣ ጨው ስላት በርበሬ ነው እያመጣችልኝ ያለችው። ሰራተኛ መሆኗን እንኳን ረስተዋለች እኮ።
የእሷን ስራ አንቺ አትነግሪያትም። ሔዋን አንዴ እናውራ፣ ውጪ ሂጂ። እናንተ በእሷ ፊት እንደዚህ ልቅ ትሆናላችሁ ብዬ አስቤ አላቅም ነበር። ሜሮን ቆይ አንቺ ከኔ ምንድን ነው የምትፈልጊው?
ቆይ አንተ ፊት እኔ ሴት አይደለሁም እንዴ? ለምንድን ነው ቆይ እንደዚህ የምትንቀኝ?
እኔ ያልኩት የሚያስከፋትን ነገር አትናገሯት ነው። ጭራሽ ዱላ። ሜሮን ትናንትናችንን አንርሳ እንጂ ባያድላት እኮ ነው እንጂ የቤት ሰራተኛ ሳይሆን የቤት እመቤት መሆን የምትችል ልጅ ናት።
እና እንደዛ በለኛ ታዲያ ለምንድን ነው እሷ ፊት የምትናገረኝ? ለምንድን ነው የምታንቋሽሸኝ?
ከእኔ ጋር ሰላም መሆን ከፈለግሽ ልጅቷን ታያት።
እሺ ከዚህ በኋላ ልናገራት ቃል እገባልሃለሁ።
እባክሽ ሜሮን፣ እኔ ጸብ ሰልችቶኛል። እባክሽን ተረጂ በእናታችሁ።
ነባ ነባ፣
አሁን ከተነቃብንስ?
ምን ወፏ ተናግራ?
እየቀለድሽ ነው?
አንተ ነክ እንጂ የምትቀልደው። እኔ ነግሬሃለሁ አይደለ? እኔ ሁለቱም በህይወቴ ውስጥ ጭራሽ ማጣት አልፈልግም። ነባ ደግሞ ችሎ ችሎ ምን አይነት ውሳኔ እንደሚወስድ ታውቃለህ።
ምንድን ነው የምታሟርችው? እኔስ ያለ እናንተ መኖር የምችል ይመስልሻል? ከዚህ ከሔዋን ጋር የምትለጣጠፊውን ነገር አቁሚ። አንድ ነገር ትንፍሽ ልትይና የመጨረሻችን ነው የሚሆነው። ደግሞ ሁለቱን ከማጣ ማን ላጣ እንደምመርጥ ታውቂያለሽ። በነባ ቀልድ የለም። እሺ።
እኔ ለነገሩ ከአንተ ጋር ምን አለማመጠኝ? ሔዋንን አልጠራትም። ሔዋን ሔዋን፣
ጠራሽ ፊዮሪ?
የኔ ልብሶች እንድትሞክሪያቸው አስቤያለሁ።
ማለት
ማለት ምን ማለት ነው? የኔ ልብስ እንድትሞክሪያቸው ፈልጌያለሁ አልኩሽ አይደለ?
ይቅርታ ግን እኔ አጭር ልብስ አልለብስም።
አንቺ እኮ ልጄን ለማሳደግ ቃል ገብተሻል አይደለ? ይሄ ደግሞ የሚጀምረው ከኔ ከመታዘዝ ነው።
እና ታዲያ አሁን ከምታወሪው ጋር ምን አገናኘው?
ጥሩ ልሆንልሽ እየሞከርኩ ነው። አሁን ግቢና ልብሱን ቀይረሽ ቶሎ ነይ።
ይቅርታ በጣም ይህንን ማድረግ አልችልም። ከፈለግሽ የፈለግሽውን ቅጭ።
ምን አይነቷ ገገማ ነች! ሂጅ ቀጥ። አሁን እውነትም እስጢፍ ልክ ነበር።
ዛሬ እንደ ወንድም ሆኜ ላውራሽ ነው የመጣሁት። እንደማትወጂኝ አውቃለሁ። እኔው ራሴ ስራ ፈልጌ ተያዥ ሆኜ ላስቀጥርሽ እንደምትወጪው አውቃለሁ። ሔዋን ብዙ ተፈትነሻል።
ለምንድን ነው የምትረዳኝ?
ለቤተሰቤ ስል።
ደግሞ ያንተን ቤተሰቦች ምን አደረግኩኝ? ተበዳዩ እኮ እኔ ነኝ። እንደ ሕፃን ልጅ በጥፊ የምመታው።
እኔ ማድረግ የምችለው ነገር ቢኖር ይሄ ነው። እናንተ ማስማማት አልችልም። ነቢልን ትወጂዋለሽ እንዴ?
የቤት ሰራተኛ ከጥበቃ ውጪ ማፍቀር እንደማትችል ነግራችሁኝ አምኜ ተቀብየዋለሁ።
ለሜሮን ስትይ ከነባራቂ ወንድሜ፣ አንቺ ከመጣሽ ጀምሮ ለውሳኔ ሲቸገር አይቼዋለሁ። አርፎ ልጁን ያሳደግበት።
ማን? ነቢል?
አንቺ መቼም የምትማሪ ሰው አይደለሽም። ሔዋንን የት አድርገሻት ነው? ንገሪኝ፣ ሔዋንን የት አድርገሻት ነው? ሜሮን እየጠየቅኩሽ ነው፣ መልሽኝ። ሔዋንን የት አድርገሻት ነው?